የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ናቸው። እንደተለመደው ለዛሬ የተመራረጡ የጥንቅራችንን አበይት ነጥቦች አስቀድመን እናስተዋውቃችሁ። በትላንትናው ዕለት የኢትዮጵያ ብሔራዊ ቤተ መንግስት እድሳት ተጠናቆ መመረቁ ተሰምቷል። የኢትዮጵያ ከፍተኛ መንግስት ባለስልጣናት እንደዚሁም የቀድሞ መሪዎች ተገኝተዋል። ነገር ግን የቀድሞ ፕሬዝደንት ሳህለወርቅ ዘውዴ በነበሩበት አዲሱ ቤተ መንግስት አልተገኙም። ለምን? የጥንቅራችን ትኩረት ይሆናል። የግብፁ ፕሬዝደንት የኢትዮጵያና የሶማሊያን ስምምነት በቅርበት እየተከታተሉት እንደሆነ ተናግረዋል። የግብፁ ፕሬዝደንት ለሶማሊያ ወታደርም የጦር መሳሪያ እልካለሁ አይዟቸው ሲሉ ከጀርባ ነገር እየቆሰቆሱ ነው ተብሏል። የዓለም አቀፍ መገናኛ ብዙኃን በጉዳዩ ዙሪያ ያሰራጩትን ዘገባ እንመለከታለን። በትግራይ ክልል በህገወጥ የወርቅ ማዕድን ማውጫ ተጠልፎ የተባሉ ጋዜጠኞችን በተመለከተ የተሰሙ አዳዲስ መረጃዎችስ ምንድን ናቸው? በዝርዝር የምናጋራችሁ ይሆናል። እንደተለመደው ያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን እናምራችሁ። የብሔራዊ ቤተ መንግስት ታድሶ ለእይታ ክፍት ሆኗል። ቤተ መንግስቱ በብልጽግና ፓርቲ ማዕከላዊ ኮሚቴ አባላት፣ ከፍተኛ መንግስት የስራ ኃላፊዎችና በተጋባዥ እንግዶች ተጎብኝተዋል። በዚህ ስነ ስርዓት ላይ የቀድሞ ፕሬዝዳንት አቶ ሙላቱ ተሾመ፣ ከዚህ ባለፈም የአሁኑ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ተገኝተዋል። የቀድሞ ጠቅላይ ሚኒስትር አቶ ደመቀ መኮንን እንደዚሁም የቀድሞው የኦሮሚያ ክልል ፕሬዝዳንትና የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳም በስነ ስርዓቱ ላይ ተገኝተው ነበረ። ነገር ግን በዚህ የቤተ መንግስቱ የምረቃ ስነ ስርዓት ላይ ከጥቂት ወራት በፊት ከርዕሰ ብሔርነታቸው የለቀቁትና የተሰናበቱት እንደዚሁም በዚህ የተመረቀው ቤተ መንግስት 6 ለሚጠጉ ዓመታት የከረሙት ወይዘሮ ሳህለወርቅ ዘውዴ አልተገኙም። ብዙዎችም የሳህለወርቅ ዘውዴን በዚህ የቤተ መንግስት ምረቃ ስነ ስርዓት አለመገኘትን በተመለከተ መነጋገሪያ ርዕሰ ነጥብ አድርገውታል። ከመንግስት ባለስልጣን ጋር ባለፉት የስልጣን ዘመናቸው አለመግባባት ውስጥ ነበሩ በሚል ሲነገርላቸው የቆዩት ወይዘሮ ሳህለወርቅ ዘውዴ በዚህ ቤተ መንግስት አለመገኘታቸው ከመንግስት ከፍተኛ ሹማምንት ጋር የነበራቸውን አለመግባባት በይፋ ያረጋገጠ አጋጣሚ ነው ብለውታል። የቤተ መንግስቱ እድሳት እርሳቸው በስልጣን በነበሩበት ጊዜ የተጀመረ ነው። የፈረንሳይ መንግስት 30 ሚሊዮን የሚጠጋ ዩሮ ድጋፍ ያደረግለትና የኢትዮጵያ መንግስት ላለፉት ዓመታት ሲያካሄድ የነበረው ይህ የቤተ መንግስት እደሳ የቀድሞዎቹ ፕሬዝደንቶችና የመንግስት ከፍተኛ ባለስልጣናት ቢገኙም ወይዘሮ ሳህለወርቅ ዘውዴ ግን አልተገኙም ተብሏል። በጉብኝቱ የተገኙት ፕሬዝደንት ታዬ አጽቀሥላሴ ቤተ መንግስቱ በእንደዚህ አይነት እጹብ ድንቅ ሁኔታ ታድሶ በማየቴ ደስታዬ ጥልቅ ነው ብለዋል። መኖሪያቸውን 4 ኪሎ በሚገኘው የጠቅላይ ሚኒስትሩ መኖሪያና መስሪያ ቤት ውስጥ እንዳደረጉ የሚነገርላቸው ፕሬዝደንት አምባሳደር ታዬ አጽቀሥላሴ ቤተ መንግስቱ ከፍ ያለ ኪነ ጥበብ የተላበሰ ህንፃ ብቻ አይደለም፣ የታሪካችን መድበል፣ የተጋድሏችን፣ የድሎቻችንና የአያሌ ፈተናዎች ውጣ ውረዶች የሚገለጽበት ድርሳን እንጂ ሲሉ ተደምጠዋል። ቤተ መንግስቱ በሶስት ምክንያት እንደተገነባ አስባለሁ። አንደኛ ዘመናዊነት ለማስተዋወቅ ንጉሰ ነገስቱ ከነበራቸው ጥልቅ ፍላጎት ጋር ይተሳሰራል። ሁለተኛው የፋሽስቱ ሙሶሊኒን ወረራ ካሸነፍንበት ጥቂት ዓመታት በኋላ መሆኑን ንጉሰ ነገስቱ ሊያስተላልፉ የፈለጉት መልእክት እንዳለ ያስገነዝባል። ሌላኛው ብርቱ ችግሮችን አሳልፈን ከመቼውም በተሻለ ሁኔታ ጠንክረን ተመልሰናል እንደማለት ነው ብለዋል። አዲስ አበባ የነጻነት ብርሃን እንድትሆን የሚያደርግ ነው ሲሉ ተደምጠዋል። ፕሬዚዳንቱ ቤተ መንግስቱ የዲፕሎማሲና የውጭ ግንኙነት መስተጋበር የሚታይበት ነው የሚሉት አምባሳደር ታዬ ቦታው ከንጉሰ ነገስታዊ ደማቅ ስብሰባዎች እስከ ውስብስብ የዲፕሎማሲ ድርድሮች እንደተካሄዱበት ዛሬም ድረስ አሻራው እንደሚታይ አስገንዝበዋል። ቤተ መንግስቱ የኢትዮጵያንና የአፍሪካን ዲፕሎማሲ ውጣ ውረድና ፍሰትን ማስተናግዷል ነው ያሉት። የአፍሪካ ህብረት መቀመጫ ወይንም የመጀመሪያው የአፍሪካውያን አህጉራዊ ድርጅት እንዲመሰረት የተደረገው በዚህ ቤተ መንግስት በተደረገው የውይይት ውጤት እንደሆነ አስታውሰዋል። ፕሬዚደንቱ የቤተ መንግስቱን ፋይዳና ቀጣይነት ላከበሩ ሰራተኞች ልዩ አድናቆትና ምስጋናም አቅርበዋል። ታሪክን ማወቅ፣ መጠበቅና ማስቀጠል ትውልዳዊ አደራና ኃላፊነት መሆኑን መገንዘብ ከዚህ ቤተ መንግስትም መማር ይገባል ባይ ናቸው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያና ሶማሊያ የገቡበትን ስምምነት በቅርብ እየተከታተሉ እንደሆነ ተናግረዋል። ፕሬዝዳንቱ ይፋ ያደረጉትን መረጃ የዘገቡት ዓለም አቀፍ መገናኛ ብዙኃን ጦር መሳሪያም ወታደርም ልካለሁ እያሉ በኢትዮጵያ ላይ ነገር ለማነሳሳትም ሴራ እየሸረቡ እንደሆነም በዘገባዎቻቸው ላይ ጠቁመዋል። አልሲሲ ያሉት ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በነበራቸው የስልክ ልውውጥ እንደሆነ አናዶሉ የዜና ወኪል ዘግቧል። የግብፁ ፕሬዝዳንት ኢትዮጵያና ሶማሊያ በቱርክ አሸማጋይነት የገቡትን ስምምነት ጠቅሰው ስምምነቱ በአፍሪካ ቀንድ ጸጥታና መረጋጋት ሊያመጣ እንደሚችል ተስፋ እንዳላቸው ጽህፈት ቤታቸው ዘግበዋል። ፕሬዝዳንት አልሲሲና ፕሬዝዳንት ማክሮ ቅዳሜ ዕለት በሁለትዮሽ ግንኙነት እንደዚሁም በአፍሪካ ቀንድ፣ በጋዛና በሱሪያ ስላለ ሁኔታ በስልክ ውይይት ማድረጋቸው ተዘግበዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከጥቂት ሳምንታት በፊት ቱርክ ተገናኝተው የአንካራ ስምምነትን እንደፈረሙ ይታወሳል። አልሲሲ ይህ ስምምነት በአፍሪካ ቀንድ መረጋጋት እንደሚያመጣ ተስፋ ጥለው ዓለም አቀፍ ሕግን ተከትሎ ሊሆን እንደሚችልም እምነት እንዳላቸው መግለጻቸውን አናዶሉ አስነብበዋል። ፕሬዝዳንቱ በአፍሪካ ቀንድ ያለው መረጋጋትና የግብጽ ብሔራዊ ጥቅሞች የተሳሰሩ ናቸው ማለታቸውም ተዘግበዋል። አልሲሲ ለሶማሊያ ድጋፍ ለማድረግ እየሰሩ እንደሆነ ጠቅሰው ይህ ድጋፍ በሁለትዮሽ ግንኙነት አሊያም በአፍሪካ ህብረት የሰላም ማስከበር ሚሽን አማካኝነት እንደሆነም አጽንኦት ሰጥተዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ባለፈው ሳምንት ወደ አዲስ አበባ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር መምከራቸው ይታወሳል። የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የተባለው ሰላም አስከባሪ ኃይል በአውሮፓውያኑ አዲስ ዓመት እንደሚሰማራ ይጠበቃል። በአሁኑ ወቅት በሶማሊያ የተሰማራው አትሚስ የተባለው የሰላም አስከባሪ ኃይል ከኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮች የተውጣጣ ነው። የሰላም አስከባሪ ኃይል አልሸባብ የተባለውን ታጣቂ ቡድን የሚያደርሳቸውን ጥቃቶች ሲመክትም ቆይተዋል። ለቀጣይ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው ሀገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ሲሆን ኢትዮጵያ በዚህ ተልዕኮ ወታደሮቿን ታሳትፋለች የሚለው እስካሁን አልታወቀም። ኢትዮጵያ በአትሚስ ስር 3000 ያክል ወታደሮች እንደዚሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚደርሱ ወታደሮችን አሰማርታለች። ኢትዮጵያና ነጻ ሀገርነቷን ያወጀችው ሶማሌላንድ ባለፈው ዓመት ጥር የገቡትን ስምምነት ተከትሎ የአዲስ አበባና ሞቃዲሾ ግንኙነት እጅጉን ሻክሮም ቆይቷል። ነገር ግን በፈረንጆቹ ታህሳስ አጋማሽ በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አሸማጋይነት ሁለቱ ሀገራት የአንካራ ስምምነት ፈርመዋል። ግብጽ በአዲስ የሰላም አስከባሪ ኃይል አውሶም ውስጥ በመተካት ሰራዊቷ እንደምታሰማራ የግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲ ከቀናት በፊት መናገራቸው ይታወሳል። ኢትዮጵያና ሶማሌላንድ ከባህር በር ጋር በተያያዘ የመግባቢያ ስምምነት ከተፈራረሙ ማግስት አንስቶ ከሶማሊያው መሪ ጋር ስልክ ሲደዋወሉና ሲገናኙ የቆዩት የግብጽ ፕሬዝዳንት አብደል ፈታህ አልሲሲ አይዟችሁ እኛ አለን፣ ከፈለጋችሁ ወታደር እንልካለን፣ የጦር መሳሪያ ድጋፍም ይኸው፣ በሰላም ማስከበርም እንሳተፋለን፣ እናንተን ማንም እንዲነካ አንፈቅድም እያሉ ሲፎክሩ የከረሙት የግብፁ መሪ አብደል ፈታህ አልሲሲ አሁን ደግሞ የአንካራውን ስምምነት በቅርበት እየተከታተለ ነው፣ መረጋጋትንም ሊያመጣ ይችላል የሚል አነጋጋሪ ዲስኩር ይዘው ብቅ ማለታቸው ነው የተሰማው። ወትሮንም የኢትዮጵያ ነገር አይኗን የሚያቀላው ግብጽ ከመግባቢያ ስምምነቱ ወይንም Memorandum of Understanding በኋላ ስለ ኢትዮጵያ በርካታ አሉታዊ ነገር መረጃዎችንም ስታሰራጭ የማጠልሸት ስራም ስታከናውን እንደነበረ ብዙዎች የሚያስታውሱት ነው። በትናንትናው ዕለት የግብፁ መሪ በቅርብ ኢትዮጵያ መጥተው ከነበሩትና የኢትዮጵያ ባህር በር ጥያቄን በይፋ ከደገፉት የፈረንሳዩ ፕሬዚደንት ማክሮን ጋር የስልክ ውይይት አድርገው ነበር። በዚህ ወቅት ግን አልሲሲ አቋማቸውን አለስልሰው ታይተዋል። በቱርክ አሸማጋይነት ኢትዮጵያና ሶማሊያ የፈረሙትን ስምምነት ጠቅሰው በቅርብ እየተከታተልን ነው፣ ስምምነቱ በአፍሪካ ቀንድ ጸጥታና መረጋጋት ሊያመጣ ይችላል ሲሉ መደመጣቸው የግብጾችን የዲፕሎማሲ አቀራረብ እንደ እስስት መልኩን የሚቀይር ስለመሆኑ ማረጋገጫ ነው በሚል ብዙዎች እየገለጹት ነው። ስምምነቱ በአፍሪካ ቀንድ መረጋጋት እንደሚያመጣ ተስፋ አለኝ፣ ዓለም አቀፍ ግን ተከትሎ ግን ሊሆን ይችላል። በአፍሪካ ቀንድ ያለው መረጋጋትና የግብጽ ብሔራዊ ጥቅም ግን የተሳሰሩ ናቸው ሲሉም መናገራቸውን ነው የሰማነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የትግራይ ቴሌቪዥን ጋዜጠኞች መታገታቸው ተናግረዋል። ጣቢያው በትናንትናው ዕለት ይፋ ባደረገው መረጃ መሰረት ከህገ ወጥ የወርቅ ማውጣት ሂደት ጋር በተያያዘ መረጃ በማሰባሰብ ላይ የነበሩ ጋዜጠኞች በታጣቂዎች ታግተው መወሰዳቸውን ከስፍራው የወጣ መረጃ ያሳያል። በትግራይ ክልል ሰሜን ምዕራብ ዞን ያለውን ህገ ወጥ የወርቅ ማዕድን የማውጣት ሂደትና የጎንዮሽ ጉዳቶች ምን ይመስላል የሚለውን ለመታዘብ ብሎም ዘገባ ለመስራት ወደ ስፍራ ያቀናው የጋዜጠኞች ቡድን በታጣቂዎች እገታ እንደተፈጸመበት ነው የትግራይ ቴሌቪዥን የዘገባው። ሶስት ሙያተኞችን የያዘ የጋዜጠኞች ቡድን ትላንት ታህሳስ 20 ቀን 2017 ዓ.ም ጠዋት 3 ሰዓት በአስገደ ወረዳ ሜሌ ከተባለው ስፍራ ወጣ ብሎ በሚገኘው መንደር በታጣቂዎች ስለመያዛቸው ከቴሌቪዥን ጣቢያው የተጋራው መረጃ ያሳያል። ጋዜጠኞቹ ላለፉት 3 ቀናት በቦታው በመገኘት ስላለው ነገር ከአካባቢው ነዋሪዎች መረጃዎችን ሲያሰባስቡ ቆይተዋል የተባለ ሲሆን በተለይም በሜሌ አካባቢ ማዕድናቱን ለማውጣት በጥቅም ላይ እየዋለ የሚገኙ የተለያዩ ጎጂ ኬሚካሎች እያደረሱት ያለውን ጉዳት በተመለከተም መረጃዎችን እየሰበሰቡ ነበርም የተባለ ቢሆንም በመሀል ግን በታጣቂዎቹ ራሳቸውን እንዲያቋርጡ ብሎም ሊታገቱ መቻላቸውን ጣቢያው አስታውቋል። ቴሌቪዥን ጣቢያው አክሎም የጋዜጠኞቹን ደህንነት ለማረጋገጥና ያሉበትን ሁኔታ ለማወቅ ጥረት እያደረገ እንደሚገኝ የገለጸ ሲሆን ነገር ግን ከረፋድ 4 ሰዓት በኋላ የጋዜጠኞቹ ስልክ ዝግ በመሆኑ ምክንያት ተጨማሪ መረጃዎችን ለማግኘት እንደተቸገረም አስታውቋል። የዕለቱ የመረጃ ጥንቅራችን የመጨረሻ ጉዳይ ላይ ደርሰናል። በሲዳማ ክልል የተከሰተው የመኪና አደጋ የብዙዎችን ሕይወት መቅጠፉ እየተነገረ ነው። በአደጋው ሙሽራን ጨምሮ የ71 ሰዎች ሕይወት አልፏልም ተብሏል። ትላንት በሲዳማ ክልል ምስራቃዊ ሲዳማ ዞንና ቦና ወረዳ ልዩ ስሙ ጋላና ድልድይ ተብሎ በሚጠራው አካባቢ ሰርገኞችን ጭኖ ሲጓዝ የነበረ አይሱዙ መኪና ተገልብጦ ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የምስራቃዊ ሲዳማ ዞን አስተዳዳሪ ዶክተር ማቴ መንገሻ ለመገናኛ ብዙሃን ተናግረዋል። አይሱዙ 11 ሰዓት አካባቢ መነሻውን ቦና ወረዳ ሚረዳ የገጠር ቀበሌ አድርጎ ወራንቻ ወደ ተባለ አጎራባች ቀበሌ የወንድ ወገን የሆኑ ከ70 በላይ ሰርገኞችን ጭኖ ወደ ሴቷ ቤት ጉዞ ላይ ነበረም ብለዋል። ገላና ድልድይ ላይ ሲደርስ ግን ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ እስካሁን በተጣራው መረጃ አስከሬናቸው ቦና አጠቃላይ ሆስፒታል የደረሰ 66 እንደዚሁም ከአደጋው ቦታ በቀጥታ ቤተሰቦቻቸው የወሰዷቸውን ጨምሮ በጥቅሉ 68 ወንድ፣ 3 ሴት በድምሩ 71 ሰዎች ሕይወት ማለፉን አረጋግጧል። በአራት ሰዎች ላይ ከፍተኛ ጉዳት መድረሱና አንድ ሴት ወደ ሐዋሳ ሪፈራል ሆስፒታል መላኳንም ዶክተር ማቴ ጨምረው ተናግረዋል። የአደጋው ትክክለኛ መንስኤ እየተጣራ ነው ያሉት ዶክተር ማቴ በገጠር አካባቢ በሰርግና ደስታ ወቅት በክፍት መኪኖች ላይ ከመጠን በላይ መጫንና አልፎ አልፎ መጠጥ የማቀማመስ ሁኔታዎች ስለሚኖሩ ይህ ለአደጋው አንዱ መንስኤ ተደርጎ ይገመታል ባይ ናቸው። አደጋው ከቡና site በሚመለሱ ሰዎች ላይ የተከሰተ ነው ተብሎ የተገለጸበት አግባብ ሙሽራውን ጨምሮ አብዛኞቹ ሟቾች የቡና site የሚሰሩ በመሆናቸውና ተሽከርካሪውም የቡና site በመሆኑ ነው ሲሉም መናገራቸውን ቲክቫህ ዘግበዋል። የሲዳማ ክልል ፖሊስ ቀደም ብሎ መኪናው ላይ የነበሩት ወገኖች የቡና site ስራ ላይ ቆይተው ሲመለሱ የነበሩ እንደሆነ ገልጾ እንደነበረም ዘገባው አስታውሷል።
እንደ ዞን ዋና አስተዳዳሪ ማብራሪያ ግን ምንም እንኳን መኪና ላይ የነበሩት አብዛኞቹ ወገኖች ሙሽራውን ጨምሮ የቡና site ስራ ላይ ተሰማርተው የሚሰሩና መኪናውም የቡና site ንብረት ቢሆንም በሰዓቱ ሲጓዝ የነበረውና አደጋ የደረሰው ግን ለሰርግ ወደ ሴቷ ቤት ማለትም ሙሽራው ሙሽሪትን ለመውሰድ ሲሄዱ ነው ብለዋል። በአደጋው ከአንድ ቤተሰብ እስከ አራት ሰው የሞተበት ሁኔታ ስለመኖሩ የገለጹት ዶክተር ማቲ መንገሻ የአደጋው ሰለባ የሆኑት ሁሉም ሟቾች ከ40 ዓመት በታች የሆኑ ወጣቶች ስለመሆናቸው ነው የተናገሩት። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።